የጉዜ ነው ለሁ እያለ ምልሽ ሰው እያስላከኝ ነው። ምን ራስ ማጥፋት ራሱ ኃጢአት ባይሆን ራስ ማጥፋት ደስ
አንቺ ደግሞ ሌላ ነገር አታስቢ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ ባህራን አለ ግን ያለች ሰብሰብ ብለን መተናል።
አዎ እንዴት ናችሁ? ሰላም ሰላም። በቃላችን መሰረት ይኸው ድጋሚ መተናል። ደህና ናችሁ ወይ?
እኛ አለን። ይኸው እንግዲህ ደብሮኝ ከፍቶኝ ስለነበረ ይዤሽ ልሂድና ፈታ ላርግሽ ብላ ይዛኝ መታለች። የተከሰተውን ነገር ታውቃላችሁ። ግን እንደው ምን ታያለሽ? ሁሉም ሰው እኮ ግን ማዕት ወረደብኝ። እንደው በእኔ ተጀምሯል እንዴ prank? ግን ምን አድርጊያቸው ነው?
Prank ግን በሷ ነው የተጀመረው፣ ነው የተጀመረው። Prank ነው prank ነው የምትሉት እንዴ? ኧረ ተው ግን ተው ተው።
ምን prank ነው prank ነው ይላሉ። እውነት ነው እንጂ የሚሉት ግን እውነት ነው prank አይደለም እኮ ነው እያሉ ያሉት እነሱ።
እውነት ነው።
አዎ ልጁ ያዩባል።
እውነት ነው። እሱ የእሱ ልጅ ነው እንደሚሉት እንዴ prank በሷ ነው የተጀመረ።
እና
እናስባችሁ ነው። ኧረ ተው።
እና prank ነው ሲባሉ ጭራሽ አልሰማም።
Prank ነው Prank ነው እንዴ?
Prank ነው አይደል? በቃ እሷን እመኑ፣ እኔም ባታምኑ ራሱ እንዴ እኔ እኮ እየፎከሩብኝ እንግዲህ ወደ ቤቴ ራሱ መመለስ ነው የናፈቀኝ።
እንዴ አበዛውልስ።
እቤት ሰው መጥቶ ያውቃል?
የት አንቺ ጋር?
እኔ ምን የሚባል ወሬ ሰምቻለሁ። የሆነ የማይታወቁ ሰዎች ቤት መጥተዋላ ዜዳለች ምናምን ብሎ
ባለፈው ጠይቆኝ ነበር።
ይኸው
ዜድለችም ሲለኝ እኔ አላወቅኳቸውም ነበር።
ስለዚህ የሆነ ነገር ብሆን ማለት ነው አዩ ናት እንዴ ምን አድርጊ ነው የምትለኝ? ኧረ ተይ አዩ ተረጂ ግን ተይ ግን የምር ተይ እንዴ prank በእኔ ተጀምሯል እንዴ? እሺ ምን አድርጊ ነው የምትሉኝ? እኔ ግራ ግብት አለኝ በቃ እንዴ እኔ ገኒ በቃ እኔ ልጅም ብዬ ነው እንጂ በአሁኑ ሰዓት ምርር ብሎኛል ከምንም በላይ ማለት ነው። መርዝ ጥጥት አድርጊ ጥጥት አድርጊ እያለኝ ነው። እሺ
እንዴ በቃ አዩም ተረጃት በቃ እንዴ በእሷ ብቻ አልተጀመረማ። ተረጃት በቃ ሴት ነሽ ተረጃት። እሷ ነው
ምንም እየተረዳችኝ አይደለችም ያለችው። የምር እኔ አሁንስ በቃ ጨነቀኝ ጠበበኝ። እኔ እሺ ምን ላድርግ? እሺ እንዴ እኔ ምን ልሁን? እሺ እንዴ እኔ ተንከራተትኩ። ምንም በተለያየ መንገድ ጠየቅኩኝ። በቃ ማንም ሊረዳኝ አልቻለም። ባባዬ ኧረ ተው፣ እኔ የቡዜ ልጅ አይደለሁም እ የሌላ ልጅ ነኝ። አባቴ ይመጣል አንድ ቀን ብቻ እናንተ
አያችሁ፣ የእሱ ራሱ ሰማች፣ እሱ ራሱ ተው እያለ ነው።
አባቴ ይመጣል በላቸው። እሺ
አባባ ይመጣል፣
አባትሽ ይመጣል፣ እኮ አባቴ ይመጣል።
አባባ ይመጣል
ስለዚህ እናቴን አታሸማቋትኝ፣
እናቴን ለቀቅ አድርጉ እያለ ነው። ሰምታችሁታል?
እና እንዴ እናቴን ለቀቅ አድርጓት እያላችሁ ነው። እሺ ለሱ ስትሉ እንኳን ግን ተው ተው፣ ኧረ ተው፣ በጣም ምንም ሊሰሙ አልቻሉም።
ልጅ ነው። ተው ተው፣ ይሰማሉ ብዬ ተስፋ አደርጋለሁ። አባረ
አዎ like አድርጉ፣ እንደዚህ በላቸው፣ እንደዚህ
እንደዚህ እንደዚህ ባራ
የኔ ፍቅር ወይ እንደዚህ like አድርጉ፣
Like follow አድርጉኝ ምናምን
ቆይ እያላቸው ነው ይመስላል።
ከእናቴ ላይ አትወርዱማ።
እንደዚህ ሲል ቆይ እያለ ነው የሚመስለው። እና ውድ ቤተሰቦቼ እኔ ብዙ comment ኦች እያየሁ ነው። ብዙ ነገር እያላችሁ ነው፣ ገብቷችኋል። ጥሩ ነገር ምጽፉም አላችሁ። አንዳንዶቹ ደግሞ ወይኔ ገኒ የተሽው ከሆነ አጥንት ሰብሮ ይገባል እኮ።
ውይ በጣም
በጣም ነው የሚያስፈራው። ና ባባ ና ና ጫማህን አድርግሽ እና ባራን ራሱ በጣም እያስቸገረ ነው አላህ እና ትንሽ ደብሮ ስለነበረ ያው እንግዲህ እሷ ጓደኛዬ ግን የተከሰተውን ነገር ስለምታውቅ እኔ እና ትንሽ ላዝናናሽ ብላ አምጥታኝ ነው።
ባራን ባራን
ትንሽ ራስሽን ቀየር አድርጊ እስኪ እንሂድና መናፈሻ ቦታ ብላኝ መናፈሻ ቦታ መጥተን ነው ያለነው ውድ ቤተሰብ። እና ይሄ ራስ ምታት ሆኖብኛል። ምን እንደምል አላቅም፣ ምን እንደምል አላቅም። በቃ በጣም ታምሜ ነው ያለሁት። ና ባባዬ ና። ግን እንደው የዛኔ በቀረብኝ እንደው እንደዛ ባላደርግ እኮ ይሄ ሁሉ አይመጣም ነበር። አሁን ተለያይተው ይቀሩ ይሆን ግን ይታረቁ ይሆን ግን እንደው ምን ታያለሽ?
ይታረቃሉ ብዬ ተስፋ አደርጋለሁ። እንዴ
እሷ እኮ እምቢ አለች ጭራሽ። አይኔን ግንባር ያርጎ ብላ እምቢ አለች።
በቃ መታረቅ አለባቸው ግዴታ ነው እንዴ። Prank በንቺ ተጀመረ እንግዲህ እያየን ነው social media ላይ ሁሉም prank ታያላችሁ መቼ እንግዲህ እንደዚህ በዚህ በትንሽ ነገር ትዳር ማፍረስ የለበትም። Prank በተባለ ነገር ማለት ነው።
እኔ ላይ በጣም ነው ያካበዱብኝ።
በጣም አጋነኑት። እግዚአብሔር እንዴ በጣም ነው የሚደብረው። እንዴ ተረዷት እንጂ እሷም እኮ tension እየሆነች ነው። እንኳን ከእሷ አልፎ ለልጇ ራሱ።
ይሄን ታውቃላችሁ ብዬ ተስፋ አደርጋለሁ እና ተረዷት ብዬ ነው የምለምናችሁ እባካችሁ። እና comment ላይ የምትጽፉት ነገር ብቻ tension ነው የሚያደርገው።
ይቅርታ አስፋልት ዳር ስለሆን ትንሽ ጫጫታው ክላክስ ምናምን በጣም sorry። ለዛ እና
እና እናስታርቃቸዋለን። አይዞሽ በቃ ዜድ።
እምቢ አሉ እኮ ግን እስኪ አንቺ
አይ እኔ አናግራቸዋለሁ፣ ችግር የለውም አትጨናነቂ። እሺ
ላይሽ አልፈልግም፣ ዞር በይልኝ።
አይ እኔ እናግራታለሁ፣ አየን አናግራታለሁ፣ ችግር የለውም።
አይዞሽ እነሱ እኔ ላይ ሲያፈጡ ሰላየ አንቺም ስታወሪ እኔ ላይ እያፈጠጥሽ መስሎ ነው። እሷ እኮ ይሆናል። አይዞሽ ልጅ ራሱ ሰጋ፣ በጣም ነው የሰጋው ልጅ ራሱ። እነሱ ከሚናገሩት አንጻር በቃ የሆነ እኔ ላይ ፍጥጥ ስለሚሉ ባባን ይዞ ስለሚመጣ አንዳንድ ቀን እኔ ላይ ሲያፈጡብኝ ስለሚያዩ እሷም እንትን ስትል እንደዛው መሰለው።
አያቸው እኔን ራሱ በሌላ ነገር ተርጉሞኛል ማለት ነው።
በጣም የእነሱ አባል ነሽ ብሎ እኮ የእናትህ ናት።
አይ አይደለሁም። እሺ
አይዞህ ጭራሽ ሰው አጡብኝ። የምር ሁሉም በቃ እንዲህ አንቺ ሁሉም እየቀጠሩ እየገፈተሩ ይጥሉኛል። ሁሉም እየቀጠሩ እየገፈተሩ ነው የሚጥሉኝ። እኔ ምን አድርግ ነው የሚሉት? ምን ላድርጋቸው? እሺ እኔ ልሳቀልላቸው? ምን ልሁንሽ?
አንቺ ተረጋጊ፣ በቃ ይታረቃሉ። እንግዲህ ከፈጣሪ ፍቃድ ጋር እናስታርቃቸዋለን።
ምን ይታረቃሉ? በእናትሽ ይሸቸው አይደል እንዴ? በቃ እኔ ሰላም
አይቻታለሁ፣ ግን አዩን አይቻታለሁ። እንግዲህ አዩን ልትረዳት ይገባል።
የት ልሂድ? እሺ እኔ ምን ላድርግ?
አዩ ዜድ ተረጋጊ፣ እሷ ትረዳሻለች። አይዞሽ እሺ ተረጋጊ።
ምንም እየተረዳች
አይ ትረዳሻለች። ተረጋጊ፣ መረጋጋት አለብሽ አንቺ።
ማለት እኔ ይሆናል ብዬ ያላሰብኩት ነገር ምን ነው በቀረብኝ እዛኔ እንደዚህ ሳደርግ ደግሞ እኮ እሱ ነው በቃ ተው ስለው እኔ አውቃታለሁ ምስቴን፣ አንቺ ዝም በይ በቃ እንደዚህ መሆን አለበት፣ እኛ ብዙ ጊዜ prank እየሰራን አይደለም፣ ምንድነው ማካበድ ምናምን ሲለኝ እኔ አመንኩት። እንደዚህ እሷ የምታካብድብን አልመሰለኝም። ገብቷቸዋል። እና
በቃ ተረጋጊ አንቺ፣ ይታረቃሉ። ተረጋጊ። Prank ደግሞ prank ነው በቃ አለቀ። እንዴ ራሳቸው የሚሰሩ አልነበር እንዴ? Prank አዩ ትሰራለች። እንግዲህ በጣም እከታተላታለሁ። እንግዲህ prank ነው ከተባለ ልትረዳም ይገባል። ይታረቃሉ ብዬ ተስፋ አደርጋለሁ። እናንተ እስቲ በ comment ቢያንስ እንደዚህ እሷ አዝናለች፣ እስቲ ተረዷት። እናንተ እሷም እንድትረዳ አድርጉት በ comment ማለት ነው።
Comment ላይ በቃ ጭራሽ እውነት በእርግጥ አዎ ትልቅ ጥፋት አለብኝ፣ ግን በቃ በደፋሽ እንዲህ ባረገሽ የማይናገሩት ነገር የለም። እውነት አጥንት ይሰብራል የሚናገሩት ንግግር። ግን እኔ ምን አባቴ ላድርግሽ እንዴ? Prank በእኔ አልተጀመረ በቃ እንዴ ውሸት ነው ከተባሉ ደግሞ ቢያንስ መረዳት ነበረባቸው። እሺ እኔ ምን አድርግ ነው የሚሉት? ብቻ ከባድ ነገር ነው። እንደምን
አይ ተረጋጊ አንቺ።
አባዬ
ለቀልድ ብለህ የተጀመረ ታዲያ ያመራሉ ብዬ አልጠበቅኩም።
እንዴ ያመሩ
አዎ በጣም በእርግጥ አዩ ደግሞ ከ comment ኡ አንጻር ነው እንደዚህ እንትን
ሰው አትመኛት ምናምን ሲሉ ይቅርታ እንግዲህ አስፋልት ዳር ስለሆነ ነው። በ comment ላይ አይተሽ ከሆነ እንዳታምኛት፣ እቺ አስመሳይ፣ እቺ ሞዝጋራ፣ እቺ ሞዛዛ የማይሉኝ የሉም፣ እቺ ሳጣራ የማይሉኝ ነገር የለም። ገብቶሻል? እና ያንን እያሉ ስለሆነ
አይ የሰው ስሜት የሚጎዳው ነገርም ባጽፉ በጣም ነው ደስ የሚለው። የምር ነው የምላችሁ። በቃ አላ እንዴ ሰው የሚጎዳ ነገር ቃላቶች እኮ አሉ በጣም ሰው የሚጎዳ ማለት ነው። እንደዛ ነው። አሁን comment ላይ እኔም በአብዛኛው ጊዜ የማገኘው ነገር comment ላይ የምጽፉት ነገር በቃ እንኳን ለእሷ አይደለም ለእኔ ራሱ የሚሰማኝ ነገር time አለ ቦታ ላይ አለ። እንደዚህ ነሽ በቃ እንደዚህ ነሽ እንደ በቃ ብዙ ነገር ነው ብቻ ገብታችሁ ማየት ትችላላችሁ። Comment ላይ በጣም በቃ በጣም ሁላችሁም የምትጽፉት ነገሮች አሉ እና ትረዷት በቃ በ comment ም አላ ብዙ እንትን ባትሏት ጥሩ ነው ብዬ አስባለሁ።
አሁን እኮ አሁን አንቺ የሆነ ጥፋት ስታጠፊ ይሄ እንዲህ እንዲህ ነው ይሄ ይሆናል ነው የሚባለው እንጂ እንዲህ ሁኚ እንዲህ ሆንሽ ምናምን በቃ ግራ ነው የሚገባሽ። በዛ ላይ እሷን ፊት ስነሳሽ አስተያየት ላይም እንትን ሲሆን እኔ በቃ በጣም tension እየሆንኩ ነው ያለሁት። እንዴ እኔ ምን ልሆን? እሺ የምር ብታኝ ባታኝም ራስ ማጥፋት ኃጢአት ባይሆን ኑሮ እና ይሄ ልጄ ባይኖር ኑሮ ባጠፋ ደስ ይለኛል።
እንዴ አንቺ ለልጅሽ መኖር አለብሽ እንጂ ምን አስበሽ ነው?
እኔም ለዛ ብዬ አንድም ለልጄ
በቃ ለቀልድ ብሎ ተጀመረ አመረሩት። ሲያመሩ በቃ እውነታውን መረዳቷ የማይቀር ነገር ነው አዩ ብዬ አስባለሁ። እና አንቺ ደግሞ ተረጋጊ። የምን ራስ ማጥፋት ነው? ለዚህ ለቀላል ቀላል ነገር ነው። በእርግጥ አዎ ትዳር በዚህ ዙሪያ ማፍረሱ ትንሽ እንትን ይላል። ግን ደግሞ prank ነው ከተባለ prank ነው አለቀ እንጂ አንቺ ራስሽን አጨናንቀሽ እዚህ ጋር ልጅሽን ነው እንትን ማለት ያለብሽ።
እኔ ምን ላድርግ ግን? እኔ እኮ ጨንቆኝ ነው። አይተሻል፣ እቤት እኮ አይደለም እየኖርኩ ያለሁት።
አይቻለሁ።
እንዴ እኔ ልጅ ይዘሽ እኮ ሌላ ቦታ መሄድ ወላ ቤተሰብ ጋር ቢሆን ይከብዳል። ልጅ ይዘሽ እኮ ግን እኔ እንደ ብዬ ቤት ልቀመጥ፣ እነሱ ደግሞ እንዴት እንደዚህ አይነት ነገር ትሰሪያለሽ፣ የሰው ትዳር አፍርሰሽ comment የሚሰጡትን አይተው ማለት ነው የእውነት ተለያይተው ነው ባንቺ የተነሳ እያሉ ሁሉም ሰው ነው የጮኸብኝ። እናንተ ብቻ አይደለም comment የምጽፉት፣ ቤተሰብ ራሱ አዎ እየተቆጡ ነው።
ከቤተሰብ ጀምሮ።
እንዴት እንደዚህ ታደርጊያለሽ? ለምን እንደዚህ አይነት ስራ ሰራሽ? ማንም የሚረዳኝ የለም። በቃ እሺ እኔ ምን ላድርግ? እስካሁን አንቺ ብቻ ነሽ ተረድተሽኝ እኔ ላገኘሽ ብለሽ እንደዚህ ውስጤ እንዲያዋይሽ ስላደረግሽኝ ከልብ ነው የማመሰግነው።
ምንም ማለት አይደለም። ግን አለ እናንተም ተረዳቱ እባካችሁ።
ምንም እየተረዱኝ
አይደለም። ይረዱሻል ብዬ ተስፋ አደርጋለሁ። እባካችሁ ለማንኛውም አንቺ ተረጋጊ። የምር
እንጃ አላውቅም ብቻ።
ተረጋጊ። ልጇን በጣም እያዘነ ነው። እናንተ በቃ እሷ ባዘነች ቁጥር ልጅ ያዝናል። እናት የሆናችሁ በእርግጥ ታውቃላችሁ ብዬ ተስፋ
እንዴ ሲከፋኝ እኮ እማ ይለኛል። አንዳንዴ ደግሞ የሆነ ክፍት ብሎኝ እምባዬ ሲሄድ እማ እያለ እምባዬ ነው የሚጠርገው። የምር ያን ቪዲዮ ራሱ ቀርጬ ብለቅላችሁ ምን ያክል እንደሚሰማችሁ። ግን ሲጀመር እኔ እንጃ።
አንቺ ተረጋጊ።
እኔን ገለልተኛ ነው ያደረጉኝ። በቃ እንዴ እኔም እኮ የሀገራችሁ ልጅ ስደተኛ እህታችሁ ነኝ። ግን ምን አለ የወደቀ እንጨት ላይ መርጠቢያ የበዛበታን አለ አይደለ? ኧረ ና አባ፣ ይኸው ባህራን ራሱ በጣም እያስቸገረ ነው። ና አባ ና ና፣ እሺ የኔ ውድ ና፣ ቻው በላቸው እንዘጋው ነው። ና የኔ መጽናኛ፣ እናንተ የፈለገ ነገር ብትሉኝ በቃ እሱን እያየሁ ነው የምጽናናው።
ልጅ ይሄን ያህል እናቱን ከተረዳ እናንተም እንግዲህ መረዳት አለባችሁ። የምር።
ና የኔ ውድ አባቴ ና እስኪ ና፣ ጫማህን አድርግና እንሂድ። ና ቻው በላቸው፣ ወዳችኋለሁ። ና የኔ ውድ
ና ባባ በላቸው፣ ባራኒ bye bye በላቸው።
ና ቻው እንድትላቸው
ና bye bye በላቸው። Bye bye።
እና ውድ ቤተሰብ በጣም ይቅርታ እንግዲህ ያው እኔ ልጅ ይዤ ነው እንደዚህ የምሰራው። እናንተም
Bye bye በላቸው።
ቻው በላቸው። ቻው፣ እንወዳችኋለን።
Bye bye በላቸው። Bye bye።
ሁላችሁም እንወዳችኋለን በክርስቶስ ፍቅር። ሰላማችሁ ብዝት ብዝት ይበል በላቸው እና ተረዷት። አዩም ተረጅኝ ስሞትልሽ እኔ የቡዜ ልጅ አይደለሁም። የቡዜ ልጅ አይደለሁም። አባቴን ቀጣይ ይዤው እመጣለሁ እና ከታረቁ በኋላ እንግዲህ አሁን ገኒ አዩና ቡዜ ከታረቁ በኋላ የባህራን አባት ይዤው እመጣለሁ ብዬ ተስፋ አደርጋለሁ። ያው አስመርምሪም ምናምንም እያሉኝ ነው። ምርመራ በአሁኑ ሰዓት ደግሞ ውድ ነው። ከየት አምጥቼ ነው የማስመረምረው?
አይ ማስመርመር ሳይሆን አባቱ ያለ አባቱን ይዛ ትመጣለች፣ ቃል ገብታለች
እኮ ቃል ገብቻለሁ። አሁን ደግሞ አባቱ የሚመጣበት ሰዓት ትንሽ ሊቆይ ስለሚችል እሷ ምርመራ ምርመራ ትላለች። ሰውን መቼም አንድ ሰው ሲጣላል አይደል ያን ሰው ለመጉዳት ብሎ እኔ ለአንቺ ልጅ ብዬ ብር ላወጣ ነው እንዴ አስመረምራለሁ ብለሽ ደረትሽን ስነካል ነበር እንዴ ባለፈው። ስለዚህ ካላስመረመርሽ ወይም አባቱን ካላመጣሽ አላምንም ብላለች። እኔ ደግሞ አባቱ እሺ ይመጣል ግን ጊዜ ስጭኝ እስከዛ ታረቁ ስላት ሁለቱን ካላረግሽ አላምንም አለች።
ማለት አባትየውን ሊቆይ ይችላል፣ የሚመጣበት time አይታወቅም። ያው ስራም ታውቃላችሁ እንግዲህ ሰው እሱም እስካሁን ድረስ ማቅረብ ትችል ነበር፣ ግን ደግሞ ስራ ነው ያለው እና እስከምታመጣ ድረስ አዩን ብትረጃት ብዬ እለምንሻለሁ።
እንዲሁ ምናልባት ይህን ቪዲዮ ብታዩ ይህን ቪዲዮ አይታ ሲጀመር ማየት እኔንም ማየት ስለማፈልግ ላታየው ትችላለች። ዓይንሽንም ማየት አልፈልግም ስላለች እስኪ share share አድርጉና ይሄ ቪዲዮ ደርሷት እንኳን ምናልባት ውስጧ እራርቶ እሺ ልታረቅ ምናምን ብላ እንትን ብትል ወይም እንድታናግረኝ እንኳን የሌላው ይቅርሽ ቀረብ ብዬ እንኳን እንዳወያያት እፈልጋለሁ። ንጹህ እህቴ እንድትሆን እፈልጋለሁ። እሷ ላጣት አልፈልግም በዚህ የተነሳ ማለት ነው። እና share share አድርጉት ሁላችሁ። ግን ታዩ ብላ ይሆን ብለሽ አታዩ እንጃ።
አይ ታያለች
Share ካረጉላት ምናልባት ልታይ ትችላለች። ምክንያቱም ዓይንሽን ላይ አልፈልግም
አይ እንድታናግርሽ አደርጋታለሁ። በቃ በዛ ሞክረዋለሁ።
እስኪ ሞክሪ እሺ፣
እንግዲህ እናንተም እንድትረዳት በ comment ቢያንስ አግዟት ብዬ እጠይቃችኋለሁ።
እንግዲህ ይህን ያክል ካወራን እንዳናበዛባችሁ እህ እያልን አስሬ አስጨነቅናችሁ እና እንግዲህ ሁላችሁንም እንወዳችኋለን በክርስቶስ ፍቅር። ሰላማችሁ ብዝት ብዝት ይበል። ደህና ሁኑ። ናባ ቻው ባያቸው ግን ሌላ የምታያቸው አለ።
እናመሰግናለን። በቀጣይ በቃ እኔ የምላችሁ ነገር ብኖር በቃ እሷ እንድትረዳ አድርጉ ነው የምለው። ምክንያቱም የእነሱ ትዳር ልናድን ግድ ይላል
አዎ ጥሩ comment ጻፉ። አውቆ ነው ምናምን ስሏት እኮ እሷ ግራ ገባት። እኔ አሁን በሷም አልፈርድም። አሁን አንቺ የሆነ ጥፋት አጥፍተሽ አይ እንዲህ እንዲህ ነው ሲሉ ይሄ ነገር እኮ ሊሆን ይችላል ምናምን ብለሽ እንትን ትያለሽ። እነሱ ከሚጽፉት አይነት አዎ፣ እሱ ደግሞ በአንቺ የተነሳ ትዳሬን አጣሁ ምናምን። እሺ እኔ የት ልሂድ? ሁሉም በቃ እኔን አለ አይደለ አሁን የሆነ ነገር ቢወርቅ እዚህ ጋር እኮ የሆነ ነገር ቢወርቅ ሰው እየረገጠ ነው የሚያልፈው። ልክ እንደዛ ነው።
እንግዲህ እናንተ
የወደቀ እንጨት ያው መርጠብ ይበዛበታል
በቃ እንዲያወሩ ምናምን እርዷቸው ይላሉ። እኔ አናግራታለሁ፣ አዩም ማለት ነው አናግራታለሁ። በቃ እንዲስማሙ እናደርግ። ምክንያቱም comment ላይ አብዛኛው አንድ ነገር የለም። በቃ የሆነ እሷ እንደዚህ prank ነው ተረጃት የሚል አንድ ሰው እንኳን አላየሁም እውነት ለመናገር ማለት ነው። እንድትረዳው በቃ እሷ እንድትረዳው እና ደግሞ ተነጋግሮ ችግሩን እንዲፈቱና የእነሱ ትዳር እንድናድን እናንተም share አድርጉ ይላሉ። እሷንም በ comment ጠይቁልን።